ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
በመምሪያው ያላችሁ የታሪክ የቋንቋ ጥናቶች ታጠኑ ነበረ። በወቅቱ እስቲ ምን ያህል ተጠንቷል ትላላችሁ? አሁን ያሉት የብሔር ብሔረሰቦች ቁጥር ተብሎ የሚነገረን አለ። እናንተ በዛ ወቅት ያጠናችኋቸው ምን ያህል ይደርሱ?
እንግዲህ የቁጥር ጉዳይ እንደተጠበቀ ሆኖ አሁንም ዛሬም ቢሆን ያው በግምት ከ80 በላይ እያልን ነው የምናወራው፣ ወይም 82 አንዳንድ ጊዜ እንላለን። ግን ዋናው ጉዳይ ቁጥራቸው ብቻ ሳይሆን ለመምሪያውም ይሁን ለኢንስቲትዩቱ የተሰጡ ዋና ሁለት ተግባራት ነበሩ። አንዱ የኢትዮጵያ ብሔረሰቦች ላይ ሰፊ የሆነ ጥናት አሰፋፈራቸው፣ አቀማመጣቸው፣ ቋንቋቸው እና ሌሎች በመሀላቸው ያለው መስተጋብር የመሳሰሉትን የማጥናት አንደኛው ተግባር ነው። ሁለተኛው ተግባር በዚህ ጥናት ላይ ተመስርቶ ለኢትዮጵያ የሚሆን የሕገ መንግስት ረቂቅ ማቅረብ ነበረ። ሁለቱም ተሰርቶ አብዛኛው ደግሞ በአማራጭ የተሰሩ ናቸው። አከላለሉም፣ ለአስተዳደሩም፣ ለሌላም ሌላም ተጠንቶ የቀረቡ ነበሩ። ከዛ ውስጥ ነው እንግዲህ ደርግም በፈለገው መልክ ባሻው መልክ በመረጠውና ለራሱ ስልጣን ያስፈልጋል በሚለው መልኩ የመረጠውን አማራጮች ወስዶ ተግባራዊ ለማድረግ ሞክረዋል። በኋላ ወያኔ ኢህአዴግ በሚመጣበት ጊዜ በተመሳሳይ አኳኋን ከዛው ከተጠናው ውስጥ የፈለገውን የአከላለል፣ የፈለገውን የአስተዳደር፣ የፈለገውን የስልጣን ክፍፍል ወስዶ ተግባራዊ ለማድረግ ሞክረዋል ነው።
እናንተ ያጠናችኋቸው ጥናት መሰረቶች ናቸው ማለት ነው።
ትክክል።